ሰላም እንዴት ናችሁ? YouTube channel ቤተሰቦች፣ ባላችሁበት ሁሉ ሰላምና ጤና ይብዛላችሁ። ለዛሬ ደግሞ አብረን እንድናይ የመረጥኩት movie Lethal Seduction የተባለ በ2015 የተሰራው movie ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም ይህን ቪዲዮ like በማድረግ እንጀምራለን። ፊልሙ የሚጀምረው ማርክ የተባለ ልጅና ጓደኛው መኪና ውስጥ እየተጫወቱ ነው። ከዛም ማርክ ወደ ቤት ሲገባ ጓደኛውና ቤተሰቡ አብረው በመሆን ለልደቱ surprise አደረጉት። ከዛም ማርክ በደስታ ሻማዎቹን አጠፋቸው። በነጋታው ማርክ ሜላኒ የተባለች ልጅ በጡት ማስያዣና ፓንቲ ያያትና ፈዞ ይቀራል። ከዛም ሜላኒ ታየውና ከኋላ ጡት መያዣዋን በማሰር እንዲያግዛት ጠየቀችው። ከዛም ማርክ እሺ ብሎ ልክ ሊያስርላት ሲል እናቱ መጥታ እኔ አስርልሻለሁ ብላ አሰረችላት። ማርክንም ወደ ታች እንዲሄድ ነገረችው። በዛው ቀን ማርክ ሜላኒን ከዋና እየወጣች ፈዞ እያያት ጓደኛው መጥቶ ቅዳሜ ምሽት የማርክን እናት በ system ከቤት አስወጥቶ ሜላኒና ጓደኞቿን ወደ ቤት እንዲጠሩ ነገረው። ከዛም ማርክ ሬንዴ የተባለን ከእናቱ ጋር የሚሰራን ሰውዬ እናቱ ወደ ውጭ አውጥቶ እንዲያዝናናት አድርጎ እነ ሜላኒን ወደ ቤት ጠራቸው። ነገር ግን እናቱ ከሰው ጋር ቤት እንዳለ ገብቷት ሰው ልካ ያሰበውን አበላሸችበት። በነጋታው የማርክ እናት ማርክን ወደ ሱቅ ላከችው። ሱቅ እያለም የሆነች ሴት መጥታ ማርክን የሆነ እቃ አሳይታው ስለ እቃው እንዲያስረዳት ጠየቀችው። እሱም ስለ እቃው አስረዳት። ከዛም አመስግናው ሄደች። ማርክ ከሱቅ እየወጣ እያለ ሴትየዋ መጥታ ተዋወቀችው። ከዛም ወደ ቤቷ ሄዶ እቃውን እንዲያስተካክልላት ጠየቀችው። ማርክም አይ ቤት መሄድ አለብኝ ሲላት ለጊዜው እንደምትከፍለው ነገረችው። ማርክም ሳያቅማማ ወደ ቤቷ ሄደ። ማርክ እቃውን አስተካክሎላት ጨርሶ አብረው እያወሩ እያለ ልብሶቿን አወላልቃ የሰራከውን ሻወር ልሞክር ብላው እያማለለችው እሱም አብሯት እንዲገባ ጠየቀችው። ማርክም ልብሶቹን አወላልቆ ገብቶ አብሯት ግንኙነት ፈጸመ። ማርክ ቤት ገብቶ ያደረገውን ሁሉ ለጓደኛው ነገረው። ማታ ካሪሳ ማለትም ማርክ አብሯት ግንኙነት የፈጸመው ሴትዮ ለመዝናናት ማርክን ከቤት መጥታ ወሰደችው። የማርክ እናትም በመስኮት አይታ ተናዳ ወደ ቤት ገባች። ማርክና ካሪሳ አብረው እያወሩ በመሃል ካሪሳ መጣለሁ ብላ ስትነሳ የሆነ ሰውዬ መጥቶ ማርክን እንዲሮጥና ሴትየዋ መጥፎ እንደሆነች ነግሮት ሄደ። ማርክም ግራ ቢጋባም ሰውየው ያለው ነገር ብዙም አልተዋጠለትም። በነጋታው የማርክ እናት ማታ ከማን ጋር እንደወጣ ብትጠይቀውም እሱ ግን ሊነግራት አልፈለገም። በዛው ቀን ካሪሳ ለማርክ አንዳንድ ልብሶችን ገዝታለት ወደ ቤቷ ወሰደችው። ከዛም ግንኙነት ፈጸሙ። እናም ቤት ገብቶ ሻወር ወሰደ። ካሪሳ በመስታወት ራሷን እያየች በማልቀስ በቦክስ መስታወቱን መታ ስትሰብር ይታያል። ከዛም ካሪሳ ወደ እነ ማርክ ቤት ሂዳ ቤተሰቡን ተዋውቃ ራት በላች። ራት እየበሉ እያለም ከማርክ እናት ጋር ተጋጭተው ካሪሳ ከቤቱ ወጣች። ከዛም ማርክ አብሯት እንዲሄድ አደፋፈረችው። ማርክም እናቱን ትቶ የካሪሳ መኪና አንስቶ አብሯት ሄደ። የካሪሳ ቤት ከሄዱ በኋላም አማላው አብሯት ዋና እንዲገባ አደረገችው። እጆቹን በካቴና ከብረት ጋር አስራ መሳሳም ጀመሩ። ከዛም ግንኙነት ፈጸሙ። ጠዋት የማርክ እናት ወደ ካሪሳ ቤት መጥታ ልጇን ማየት እንደምትፈልግ ብትነግራትም ካሪሳ ግን በር ዘጋችባት። ከዛም ካሪሳ ማርክ ከእናቱ ቤት ወጥቶ ከእሷ ጋር መኖር እንዲጀምር ጠየቀችው። ነገር ግን ማርክ በሀሳቧ እንደማይስማማ ነገራት። ካሪሳም በጣም ተናዳ ወደ ቤት መሄድ ትችላለህ አለችው። የማርክ ጓደኛ ማርክን መጥቶ ወሰደው። ራንዲ የተባለ የማርክ እናት ጓደኛ ሜላኒ የተባለችው ልጅ ከማርክ ጋር ማገናኘት ማርክን ከካሪሳ ሊለይ እንደሚችል ለማርክ እናት ነገራት። ከዛም የማርክ እናት በሀሳቡ ተስማምታ ሜላኒን ቤታቸው ጋበዘቻት። አብረው እንዲወጡም አደረገቻቸው። ማርክና ሜላኒ አብረው ወጥተው አንዳንድ ነገሮችን ካወሩ በኋላ ሲሳሳሙ ካሪሳ አየቻቸው። ሜላኒ ከማርክ ተለይታ መኪና ውስጥ ስትገባ ካሪሳ ከኋላ መጥታ ጩቤ አንገቷ ላይ ደቀነችባት። ከዛም ከማርክ እንድትርቅ አስጠነቀቀቻት። ያለቻትን እንድታስታውስ ደግሞ ፊቷን በጩቤ ሞጨረቻት። የማርክ ጓደኛ ማርክ ልኮት ወደ ካሪሳ ቤት ሂዶ ማርክ መለያየት እንደሚፈልግ ነገራት። በዛው ቀን ማርክ ለሜላኒ ሲደውል ሜላኒ ከማርክ ጋር መገናኘት እንደማትፈልግ ነግራው ዘጋችው። ልክ ሜላኒ ስልኩን ስትዘጋው ካሪሳ ደወለች። ማርክም አነሳው። ከዛ መጥታ እንደምትወስደው ነግራው ዘጋችው። ከዛ ማርክ ለባብሶ ከካሪሳ ጋር ወጣ። ከዛም ካሪሳ ማርክን ቤቷ ወስዳው application ጉዳይ ላይ ከሚሰራ ሰው ጋር አስተዋወቀችው። ምክንያቱም ማርክ የራሱን application እየሰራ ስላለ። ማርክ እዛው ቤቷ እያለ ካሪሳ ጭንቅላቱን በጠርሙስ መታ ታስወድቋለች። ከዛም እጆቹን አስራ አስገድዳ ተቀምጣበት ራሷን አረካችበት። ጠዋት የማርክ እናት ማርክን ከቤት ስታጣው በጣም ደነገጠች። ማርክንም መፈለግ ጀመረች። ካሪሳ ደግሞ ማርክን በብረት ሞጭራ ደማችው። የማርክ እናት ወደ ካሪሳ ቤት ሄደች። ካሪሳ ወደ ውስጥ እንድትገባ አደረገቻት። ከዛ ማርክን ማየት ከፈለገች እጆቿን በካቴና እንድታስር ነገረቻት። የማርክ እናትም የልጇን ዓይን ማየት ስለፈለገች ካቴናውን እጆቿ ላይ አሰረች። ከዛም ማርክ ወደ ታሰረበት ክፍል አስገባቻት። የማርክ እናትም ለምን እንደዚህ እንደምታደርግ በቁጣ ድምፅ ስትጠይቃት ካሪሳ ሽጉጥ አወጣችባት። ማርክም ሊተዋት ስላሰበ ይህን ሁሉ እንደምታደርግ ነገረቻት። የማርክ እናትንም በጥፊ ከመታቻት በኋላ ከማርክና ከሷ ማን እንዲሞት ጠየቀቻት። ውሳኔ እንዲወስኑም ሽጉጡን መሬት ላይ አስቀምጣ ወጣች። ካሪሳ የሽጉጥ ድምፅ ሰምታ ተመልሳ ስትመጣ የማርክ እናት ወድቃ፣ ማርክ ደግሞ የታሰረበት ካቴና ተበጥሶ ታያለች። ካሪሳ የማርክ እናት ራሷን የገደለች መስሏት ስትጠጋት ካሪሳን በኃይል መታ ትጥላታለች። ከዛም ከትንሽ ልፊያ በኋላ የማርክ እናት አሸንፋ ማርክን ይዛው ትወጣለች።
ከዛም ከትንሽ ጊዜ በኋላ ማርክና ሜላኒ አብረው ሆኑ። የማርክ ጓደኛ ደግሞ ትንሽ በእድሜ ገፋ ያለች girlfriend ይይዝና በመኪናዋ መጥታ ስትወስደው ፊልሙ ያልቃል። እንግዲህ ተመልካቾቼ፣ ለዛሬ እንድናይ የመረጥኩት movie ይህን ይመስል ነበረ። እስከ መጨረሻው አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በሌላ ቪዲዮ እንድንገናኝ ይህን channel subscribe ማድረጋችሁ እንዳትረሱ፣ እንዲሁም ይህን ቪዲዮ like ማድረጋችሁንም እንዳትረሱ። እስከ መጨረሻው አብራችሁኝ ስለቆያችሁ ከልብ እያመሰገንኳችሁ በሌላ ቪዲዮ እስከምንገናኝ ደህና ሁኑ።